ወደ ቱሪዝም እንሂድ።
ጥሩ፣ ቀዳሚ ያደረግነውም ጉዳይ እንዲ ያለ ሀሳብ ስላለው እንግዲህ በሀገራችን የተጀመሩ ጉዳዮች አሉ። በተለይ የቱሪስት መዳረሻ ሆነው ግን ደግሞ ብዙ ተመልካች ያላገኘበት፣ ያልተዋወቁ፣ ዓለም ያላወቀበት ምክንያት ተብሎ ሲነሳ ልማት አለመኖሩ ወይም ደግሞ አመቺ ነገሮች አለመሰራታቸው ነው። በተለይም ደግሞ ሀገራችን በጣም ለቱሪዝም የተመቹ ተፈጥሯዊም ሰው ሰራሽም ታሪክ በጣም ሀብታም ነች እየተባለ እንዲህ ያሉ እሴቶቻችንን ግን ወደ ውጭ ላለማስተላለፍ ደግሞ አመቺ ስፍራ፣ አመቺ የሆኑ እንግዲህ ለልማት የተመቹ ነገሮች አለመሰራታቸው በራሱ እንደ ትልቅ እንቅፋት ይወሰዱ ነበር። ግን እንዲህ ያለውን ደግሞ ለመቀየር የተለያዩ ጉዳዮች እየተሰሩ እንደሆነ ይታወቃል። አሁን ከከተማም ከመዲናችን አሻግሮም ደግሞ በክፍለ ሀገራት ያሉትን በተለይ የቱሪዝም መዳረሻ ናቸው ተብሎ የሚታሰቡ ስፍራዎችን የማልማት፣ ለጎብኚዎቹም ደግሞ አመቺ የሆኑ መንገዶችን ደግሞ የማመቻቸት ስራ እየተሰራ ይገኛል እና እንዲህ ያለው ነገር ከውጭ ካሉ ተሞክሮዎችም ደግሞ መውሰድም እንችላለን ብዬ አስባለሁኝ። በተለይ ዱባይን ነው በቀዳሚነት የምናነሳው። እኛም ብቻ ሳይሆን በዓለም ላይ ያሉ ሀገራትም በጣም በትንግርት ነው የሚመለከቱት። ምክንያቱም ሙሉ ለሙሉ የበረሃ የነበረች ሀገር ነው ዛሬ ለቱሪዝምም ለቢዝነስም ለበርካታ ነገሮች መዳረሻ እየሆነች ያለችው። ሰዎች እረፍት ጊዜያቸውን ሄደው የሚያሳልፉበት ትልልቅ ሆቴሎች መገኛ፣ የታዋቂ ሰዎች መዳረሻ እየሆነች መጥቷልና የተነሳችበት ከዛ ደግሞ ዛሬ የተገኘችበት መንገድ በቴክኖሎጂም ዘመኑን የዋጀ ለማድረግ መሞከሯ በራሱ ትልቅ ይበል የሚያሰኝና ብዙዎችንም ሀገራት ደግሞ መንፈሳዊ ቅናት የሚያስቀና ይመስለኛል።
የዱባይ በጣም ለየት የሚያደርገው ከመሬት ሰሩት ማለት እንችላለን ያለውን ነገር ቱሪስት መዳረሻ ያደረጉት የገነቡት ነገር እንደ አዲስ የፈጠሯቸው ነገሮች በጣም በቅርብ ዓመታት ውስጥ በተለይ ደግሞ ትልቅ ደረጃ የደረሱ ነገሮች አሏቸው። ኢትዮጵያን ከዛ ጋር ስታነጻጽራት እኔ አንዳንዴ በጣም ማዝነው ቱሪስቶች፣ ቱሪስት ማለት እንግዲህ ከአንድ ቦታ ወደ ሌላ ቦታ የሆነ ነገር ለማየት የሚሄዱ ሰዎች ናቸው ቱሪስት የሚባሉትና ሀገር ውስጥም የሚሄዱት ከአንድ ቦታ ወደ አንድ ቦታ፣ ሌላ ሀገር ከአንድ ሀገር ወደ ሌላ ሀገር የሚሄዱት ቱሪስት ነው የሚባሉት። አሁን አንዳንዴ ሲነገር ቱሪስቶች አንድ ቦታ የሚሄዱት ለምንድን ነው ሲባል የሆነ ሀገር ውስጥ አንድ ሁነት ይኖራል። ለምሳሌ እኛ ሀገር ውስጥ ምን አለ? የመስቀል አለ የሚካሄደው፣ የኢሬቻ በዓል አለ፣ ጨምበላላ አለ። እነዚህ ነገሮች ለማየት ይመጣሉ። ሌሎቹ ቱሪስቶች ታሪካዊ ቦታዎችን ለማየት ይሄዳሉ ይባላል። እኛ ሀገር ታሪካዊ ቦታዎች አሉ። ቱሪስቶች ለመሄድ የሚፈልጓቸው ነገሮች በሙሉ እዚህ ሀገር አለ፣ አልተሰራበትም እንጂ። ከኛ በኋላ ዱባይን ስታያት ደግሞ በጣም በቅርብ ዓመታት ውስጥ ባህር ላይ የሚሰሩት ነገር፣ ከባህር ስር የሰሩት ነገር የቱሪስት መዳረሻዎቹ መሰብሰቢያ አድርጓታልና ኢትዮጵያ ሁሉም ነገር አላት። መስራት ነው የሚያስፈልገን። እየተሰሩ ያሉ ነገሮች ያየናቸው ነገሮች አሉ። ቱሪስቶች እየመጡባቸው ያሉ አሉ። ሀገራችንን እያስተዋወቁ ያሉባቸው ነገሮች አሉና እነዚህ ነገሮች ከተወሰነ ዓመት በኋላ ትልቅ ቦታ ይደርሳሉ ብለን እኛም ተስፋ እናደርጋለን። ግን ኢትዮጵያ ሁሉም ነገር ቱሪስቶች የሚፈልጉት ያላት ግን ትንሽ ደግሞ መሰራት የምትፈልግ ነገር ነች ብዬ ነው የማስበው።
ቢሰራበት ብለን ስናስብ ደግሞ ቱሪዝም ጥቅሙ ብዙ ነው። አንድም የመጀመሪያው ነገር ለሀገራችን በሚመጡ ዜጎች ብዙ economically የሚጠቅመው ነገር አለ። ሌላም ደግሞ ከሚመጡት ሰዎች ጋርና ከኛ ጋር የባህል ትስስር ይኖረናል። እኛ ሀገር ብዙ መዳረሻዎች አሉ እንዳልከውና የሚጎበኙ ነገሮች በበዙ ቁጥር ደግሞ ሀገራችን እነሱን ሰዎች ለማስተናገድ በምታደርገው ጥረት ብዙ መሰረታዊ ልማቶች ይሰራሉ። እነሱ ይዘውት የሚመጡት ገንዘብ አለ። ከዛም ደግሞ መጥተው ሲጎበኙ ሀገራችን ላይ ለመስራት የሚሞክሩት ነገር አለ። ብዙ ነገሮች አሉ። ከጥቂት ዓመታት በፊት አሁን ከነበርንበት የተሻለ ነበረ። ያው በጥቂት ዓመታት ውስጥ የነበረው የሀገራችን ሁኔታ፣ ሰላም ማጣቱ፣ ብዙ ብዙ ነገሩ፣ ኮቪድም እንዳለ ሆኖ ማለት ነው። እነዚህ ሁሉ ነገሮች እየተጠቀምንበት ትንሽ ጅማሮ የነበረውን የቱሪዝም ዘርፍ እንዲሞት ያደረጉት ነገሮች ናቸውና አሁን ተነሳስተን ደግሞ በጥቂት ያለውን የቱሪዝም ዘርፍ ማሳደግ ብንችል ኖሮ እጅግ በጣም ብዙ economically፣ ማህበራዊ ዳራውን፣ የባህል ዘርፉን ከሌሎች ጋር share የምናደርጋቸው ነገሮች በሙሉ ክፍት ነበር የሚሆኑትና ምናልባት ሀገራችን ከቱሪዝም ዘርፉ መጠቀም የምትችለውን ያህል ብትጠቀም ኖሮ የድህነት መስመር ውስጥ ባልገባን ነበረ።
አይ፣ አሁንም እየተሰሩት ያሉት ነገሮች በጣም ቆንጆ ነገሮች አሉ። የተለያዩ ቦታዎች ላይ እየተዋወቁ ያሉ ነገሮች፣ እየተሰሩ ያሉ ነገሮች አሉ። ከአዲስ አበባ የጫካው ፕሮጀክት ጀምሮ የተለያዩ ቦታዎች ላይ አማራ ክልል፣ ደቡብ ውስጥ እየተሰሩ ያሉ ነገሮች አሉና በጣም ጥሩ ጅማሮ ያላቸው ሲያልቁ ደግሞ አሁን ካለንበት በተሻለና በጥሩ ሁኔታ ኢትዮጵያን ከፍ የሚያደርጋት ይመስለኛልና ከውጭ ለሚመጡ ቱሪስቶችን ብቻ እኮ አይደለም የቱሪዝም መዳረሻዎች አንዱ ጠቀሜታው አይደል? እዛ ቦታ ላይ ላሉ ሰዎችም የመንገድም ይሆናል፣ የውሃ የተለያዩ ነገሮችን እዛ ቦታ ላይ የማመቻቸት ነገሮች ይኖራሉ፣ እዛ ቦታ ላለው ለነዋሪውም ማለት ነውና።
ጅማሮዎቹም አሁንም ያሉት ጅማሮዎች እነሱን ታሳቢ እያደረገ ነው። በተለይ መዲናችን ላይም ደግሞ የተጀመረው ነገር ለጉብኝት ብቻ ሳይሆን ሰዎች መንገድ ላይ የእግር መንገድ እንዲያደርጉ ምቹ የሆነ፣ ከዚህ ቀደም እንግዲህ በጣም ያልተመቸ ከመሆኑ የተነሳ እንዲህ ያሉ ነገሮችን ባህልም ከማድረግ አንጻር፣ ከዛም ደግሞ ቁጭ ብለው የማንበቢያ፣ የመዝናኛ፣ ከሰው ጋር የማውሪያ የሚሆኑ፣ መጫወቻ፣ ጊዜ ማሳለፊያ የሚሆኑ፣ ከዛም ባለፈ ደግሞ ለመዝናኛም ከዛም ደግሞ ለቱሪስት መዳረሻ የሚሆኑ ሌሎች ሀገራት ላይ እናያቸው የነበሩ ተሞክሮዎችን ነው በሀገራችን እያየን ያለ ነው። ከዛ ባሻገር ደግሞ በርከት ያሉ የታሪክም የባህልም ሀብታም በሆኑት የክፍለ ሀገራችን ደግሞ እነሱም ደግሞ በጣም በትልቁ ሜጋ ፕሮጀክቶች ውስጥ ተይዘው ብዙዎቹ እየተጠናቀቁ ነው። ከዛም እንግዲህ ለውጩ ብቻ ሳይሆን የሀገር ውስጡንም ጎብኚ በጣም የሚያበረታታ፣ ሀገርን የማወቅ፣ መልክን የማወቅ፣ ማንነትን የማወቅ ጉዳዮችም ደግሞ በሰፊው የሚሰራበት ይሆናል ማለት ነው። እንዲህ ያሉ ፕሮጀክቶች ተጠናክረው መቋጫ ሲያገኙ።
አዎ፣ እንግዲህ ይህንን ካልን የሚቀጥለው ፕሮግራማችን ይህንን የተመለከተ ይሆናል። ባልደረባችን አብይ ከአንድ እንግዳ ጋር ቆይታ አድርጓል። እንግዲህ ስለዚህ የእሱን ፕሮግራም ተከታትለን ተመልሰን እንገናኛለን።
ሰላም ጤና ይስጥልኝ የኤንቢሲ ኢትዮጵያ ተመልካቾቻችን፣ ዛሬ ስለ ቱሪዝምና ንግድ እንዲሁም ተያያዥ ጉዳዮች አንድ እንግዳ ስቱዲዮ ጋብዘን እንወያያለን። እንግዳችን ቶኒ ፕሪንስዌል ይባላሉ። እንግሊዛዊ ሲሆኑ በዱባይ የአፍሪካ ቱሪዝም ተወካይ ናቸው። ከእንግዳችን ጋር የምናደርገውን ቆይታ እንድትከታተሉ እንጋብዛለን። Thank you very much, Mr. Tony, and welcome to Ethiopia.
እኔም አመሰግናለሁ።
እዚህ ለምን ያህል ጊዜ ቆየህ?
ዛሬ ሁለተኛ ቀኔ ነው።
ሀገሪቷን እንዴት አገኘሃት? የአየር ሁኔታውንስ እንዴት ትገልጸዋለህ?
በጣም አስደናቂ ሀገር፣ በእውነት ጥሩና ደስተኛ ሕዝብ ነው ያላችሁ። አዎ፣ ኢትዮጵያ ስመጣ ለሶስተኛ ጊዜ ነው። እናም ተመልሼ በመምጣቴ ደስተኛ ነኝ።
ለመሆኑ ወደ ኢትዮጵያ ምን እግር ጣለህ?
Dubai tourism obviously takes a lot of interest in Africa.
ያው የዱባይ ቱሪዝም በአፍሪካ ሁልጊዜ ፍላጎቶች አሉት። ካለን የአፍሪካ ፍላጎት መካከል ኢትዮጵያ አንዷ ነች። ወደ ዱባይ ጎራ የሚሉ ጎብኚዎችን ስንመለከት ኢትዮጵያ ከአፍሪካ ቁጥር አንድ ሀገር ነች። ስለዚህ ከኢትዮጵያ የሚመጡ በርካታ ሰዎች አሉን። እዚህ የመጣሁት ይህን ቁጥር እንዴት መጨመርና ማሻሻል ይቻላል፣ የተሻለ ልምድስ እንዴት መፍጠር እንችላለን የሚለውን ለማጥናት ነው።
How we can make the experience even better. And there's some areas I want to look at.
ሌላው ከዚህ በፊት እያየናቸው ካሉ ለየት ያሉ ቦታዎችን ማየት እፈልጋለሁ። ዋናው ትኩረታችን የቢዝነስ ቱሪዝም ነው። የሜዲካል ቱሪዝምን ማጥናትና ሰዎች እንዴት ወደ ዱባይ ለሕክምና መጓዝ ይችላሉ የሚለውን ማጥናትና ማስተዋወቅ እፈልጋለሁ።
Get people to travel to Dubai, not just to have fun, but also to take care of themselves as well.
Yeah, that's great. As we all know that currently all eyes are on Dubai, and many countries are making a close friendship with Dubai, and Ethiopia is among the leading countries just making a very closed contact with it. And how do you describe the friendship between Dubai and Ethiopia in terms of tourism?
No, I think when you look at countries in Africa that have tourism potential, I'd rank Ethiopia in the top tier of those.
የቱሪዝም ሀብት ያላቸውን የአፍሪካ ሀገራት ደረጃዎችን ስንመለከት ኢትዮጵያ የምታበረክተው በርካታ ነገሮች አሏት። በግሌ ስለ ኢትዮጵያ ብዙ ነገሮችን እያጠናሁ ነው። ምክንያቱም የኢትዮጵያ ታሪክ የሚያኮራ ስለሆነ። ምንም እንኳን ከኢትዮጵያ ባልሆንም ስለ ሀገሪቷ በኩራት እናገራለሁ።
To speak about Ethiopia, but you have from the lows of the Danakil Depression to the highs and
ከዝቅተኛው የዳናኪል ስፍራ እስከ ከፍተኛው ራስ ዳሽን ተራራ ከፍተኛ የሆነ ስፍራ አላችሁ። የባህል ስብጥር ያለባት ሀገር ናት። ስለዚህ ይህን እምቅ አቅም ከተመለከትን አውሮፕላኖች ከኢትዮጵያ ወደ ዱባይ፣ ከዱባይም ወደ ኢትዮጵያ እንዲሁም ወደ ገልፍ ሀገራት ይበራሉ። በዚህ መካከል በርካታ ልውውጦች ሊኖሩ እንደሚችሉ አስባለሁ። በሁለቱ ሀገራት መካከል ስላለው የቱሪዝም ግንኙነት እንዲህ ነው ባልልም ይፋዊ ነገር ሊኖር ይገባል።
To Ethiopia. So I think that there's a lot of exchange that can happen. I know that the tourism bodies between the two countries have been speaking.
በርካታ እምቅ አቅሞች በሁለቱ ሀገራት መካከል እንደመኖሩ ዱባይ ኢትዮጵያን ማስተማር ትችላለች።
ኢትዮጵያም ዱባይን እንደዛው።
There are things that Dubai can teach Ethiopia and the things that Ethiopia can also teach to Dubai as well.
እንደምታውቀው አፍሪካ በተፈጥሮ ሀብቶች እጅግ የበለጸገች አህጉር ናት። አንተ ደግሞ የናይጄሪያ የዘር ሐረግ እንዳለህ ሰምቻለሁ። ስለዚህ ስለ አፍሪካ ለማውራት ትክክለኛው ሰው ልትሆን ትችላለህ። እናስ ቱሪዝም በአፍሪካ ዋናው ማነቆዎቹ ምንድን ናቸው ብለህ ታስባለህ?
Okay, so in Africa, we've not necessarily relied on
አፍሪካ ውስጥ ገቢያችንን ቱሪዝም ላይ እንዳላደረግን ይገባኛል። ዱባይ ውስጥ ብትሄድ ከነዳጅ ዘይት ባሻገር ተጉዘዋል። ቱሪዝምን የሚመለከቱት የምጣኔ ሀብታቸው ዋነኛ ደጋፊ ወይንም ምሰሶ አድርገው ነው። አፍሪካውያን ግን ያንን ማድረግ አልቻልንም። ምናልባት በኬንያና ግብጽ ጥሩ ጅማሮ ሊኖር ይችላል፣ ግን በቂ አይደለም። መሆን የሚገባው ነገር ከከርሰ ምድር ሀብት ባሻገር ከመሬት በላይ ባሉ ሀብቶች ላይ መነጋገር ይኖርብናል። ጥልቅ መቆፈር ሳያስፈልገን ስለ ሕዝቡ፣ ስለ ዱር አራዊቱ ማውራት እንችላለን።
Under the ground and talk about the resources that are above the ground, the resources that you can see without having to dig too deep, the people, the terrain, the wildlife, and that is
እነዚህ ሁሉ ነገሮች በሚገባ ያልተወራላቸው ነገሮች ናቸው። አንድ ግልጽ እየሆነ የመጣው ነገር ዱባይ ምሳሌ እንደሆነች ሁሉ ምጣኔ ሀብትን ቱሪዝም ጀርባ ላይ መገንባት ይቻላል። ቱሪዝምን በቁም ነገር ከያዝከው ምጣኔ ሀብትህ መልካም ይሆናል።
Tourism seriously, then your economy will be the better for it. So Dubai has set a standard.
ዱባይ መመዘኛ አስቀምጣለች። የመጀመሪያ አይደለችም። በርካታ ሰዎች ወደ ኒውዮርክ፣ ፓሪስና ወደ ዓለማችን ታላላቅ ከተሞች፣ ከፍተኛ የቱሪዝም መዳረሻ የሆኑ ሀገራት። በሂደት ግን ሌሎች መዳረሻዎችን መመልከት ጀምረናል። መካከለኛው ምስራቅ ላይ በርካታ እንቅስቃሴዎች ይደረጋሉ። ሰዎች እጅግ በጣም የተደነቁበት የኳታር የዓለም ዋንጫን ማንሳት ይቻላል። ከዚህ በፊት ኢትዮጵያ ውስጥ ስለነበርኩ ኢትዮጵያን ለመረዳት በቂ ነገር አግኝቻለሁ። እናም ምናልባት ሀገሪቷ በአፍሪካ ውስጥ ምርጥ የቱሪዝም መዳረሻ የመሆን እምቅ ሀብት አላት። ስለዚህ ኢትዮጵያ በሚገባና በጥልቀት መስራትን ጨምሮ በሮቿን ለቱሪዝም ክፍት ማድረግ ይኖርባታል፣ እጅግ አስፈላጊ ነገር ስለሆነ።
So Ethiopians need to dig deep and open up the country to tourism. Very important.
Yeah, that's great. I personally believe that tourism will get stronger and stronger.
ቱሪዝም የበለጠ በተዋወቀ ቁጥር የበለጠ እንደሚያድግ በግሌ አምናለሁ። ሚዲያዎች ደግሞ በማስተዋወቁ ረገድ ትልቅ ሚና አላቸው።
What do you think should be done to promote
በዚህ ረገድ የዱባይ ቱሪዝምን ለኢትዮጵያ፣ የኢትዮጵያንም ለዱባይ ለማስተዋወቅ ሚዲያና art ምን ማድረግ አለባቸው?
Dubai tourism to Ethiopia and Ethiopian tourism to Dubai?
Yeah, okay. So always when you're promoting a country, the best way to do it is to do it in sectors. As I was saying, we focused on leisure.
ሁልጊዜ አንድ ሀገርን ስታስተዋውቅ ጥሩ የሚባለው የማስተዋወቂያ መንገድ በዘርፎች ውስጥ ማስተዋወቅ ነው። ለማለት የሞከርኩት እኛ የምናተኩረው መዝናኛና ቢዝነስ ላይ ነው። ስለዚህ ዓለም አቀፍ ኮንፈረንስና ሁነት ማድረግ ከተፈለገ ዱባይ አንዷ ቦታ ናት። በቢዝነስ አውድ ውስጥ ይህ ነገር ይገኛል። ወደ ጥሩ ሆቴል መሄድ፣ ባህር ዳርቻ ላይ መዝናናት ከፈለክ ዱባይ ጥሩ አማራጮች ያሏት ናት። ሌላው ዱባይ በአንክሮ እያስተዋወቀች ያለችው የሚዲያና መዝናኛ ዘርፎች ላይ ነው። ከአፍሪካ መካከለኛው ምስራቅ ፋሽን ሳምንት ገና መመለሴ ነው። ዱባይ ላይ ትኩረቶች እንዳሉ መመልከት ትችላለህ። ዱባይ ላይ ትኩረቶች ተፈጥረዋል። ይሄ ዘርፉን የማጎልበት ጉዳይ ነው። ዘርፉ ሊያድግ ይገባል። ዱባይ ዘርፉን በመውሰድ ልህቀትን ለመፍጠር ትሞክራለች።
The wares in Dubai and getting lots of attention. So it's really about developing sectors, but taking time to say, okay, this sector needs to be developed. And Dubai is very good at that. They take a sector and they now try to build excellence in that sector. And if you think about Dubai, 90 something percent of the people working in Dubai are not from Dubai.
ስለ ዱባይ ስናስብ ዱባይ ውስጥ ከሚሰሩ ሰዎች 90% የሀገሬው ሰዎች አይደሉም። ስለዚህ በቂ የሆነ ሕዝብ ስለሌላቸው ባለሙያዎችን፣ ኤክስፐርቶችን ለማስገባት በራቸውን ከፈቱ። ለዚህ ደግሞ መልካም የሆነ ከባቢም አለ። የጥበብና መዝናኛ እምቅ ሀብት አላችሁ። ዱባይ ውስጥ ከሚገኙ ትልልቅ የአፍሪካ ማህበረሰቦች ውስጥ የኢትዮጵያ ዋነኛው ነው።
Scene. If I'm looking at Africans in Dubai, one of the largest communities in Dubai is the Ethiopian community. A few months back, I was with Dubai Tourism when a comedian, Eshetu, was coming into town.
ከጥቂት ወራት በፊት ኮሜዲያን እሸቱ እዚህ የመጣ ጊዜ የዱባይ ቱሪዝም ላይ ነበርኩ። እርሱ ሲመጣ ነገሮችን ለማስተካከል ወዲህና ወዲያ ስንል ነበር። የእርስ በርስ የባህል ግንኙነት እጅግ አስፈላጊ ነገር ነው። ስለዚህ ልክ ዱባይ ዘርፉ እንዳጎለበተችው ሁሉ ኢትዮጵያ ውስጥም ሊያድግ ይችላል።
የዱር ሕይወትን ከተመለከትን እንደ አዚዝ አይነት በዱር ሕይወት ዘርፍ ላይ ጥሩ ነገር እየሰራ ይገኛል። Brand ስለሆነ ልትጠቀሙበትና ልታስተዋውቁ ትችላላችሁ። ስለዚህ ኢትዮጵያ ለእነዚህ እድሎች በሯን እስከከፈተች ድረስ የወደፊቱ ቱሪዝሟ ብሩህ ነው ብዬ አምናለሁ።
Possibility. I think the future is bright.
That's good. Well, during
ኢትዮጵያ ውስጥ ባለህ ቆይታ ምን ለማድረግ ወይም ወዴት ለመብረር አስበሃል?
were you planning to fly and maybe visit?
No flying for me. What I'm going to be doing is a lot of interaction with the people. I've gone round Addis several times. The whole
ወዴትም አልበርም። ለማድረግ ያሰብኩት ነገር አዲስ አበባ ለበርካታ ጊዜያት ተዘዋውሬያለሁ። አዲስ ንጹህ ናት። ከብዙ ከተሞች የሰፋች መሆኗን እወደዋለሁ። ህዝቡ ተግባቢ ነው። ጮክ ብሎ የሚያወራ ሰው ገጥሞኝ አያውቅም። ናይጄሪያውያን ወንድሞቼን ይቅርታና ሌጎስ ውስጥ ብሆን በየቦታው ጩኸትና ጫጫታ ሰማ ነበር። ኢትዮጵያውያን ጭምቶች ናቸው። ያንን ደግሞ እወደዋለሁ። ታክሲ ላይ፣ ሆቴል ላይ ያሉ ሰዎች ሁሉ አስደሳች ናቸው። ኢትዮጵያ ከፊቷ በጣም ብሩህ ዘመን ይጠብቃታል። ህዝቦቿ አስደሳች ናቸው።
Drivers, the people I'm seeing and interacting with, the most pleasant people.
የኢትዮጵያ ቡናን በደንብ ቀምሰው ታውቃለህ?
I have. In fact, I just, as on my way, I just got, I can't remember the
አንድ ቀን በመንገዴ ላይ ስሙን አላስታውሰውም፣ የሆነ ሰው 2 ኪሎ የኢትዮጵያ ቡና ሰጠኝ። ቡና እወዳለሁ። ባለቤቴ ደግሞ የበለጠ ትወዳለች። የታሸገ ቡና በመቀበሏ ትደሰታለች።
Happy to receive these packs of coffee.
Here in Ethiopia, the foods
እዚህ ኢትዮጵያ ውስጥ ምግቦች ከምዕራባውያንና ሌሎች ሀገራት በጣም የተለዩ ናቸው።
Injera.
And injera, of course. The most funny thing
በጣም ፈገግ የሚያሰኘው ነገር እንጀራችንን spongy bread ብለው ሲጠሩት ሰምቻለሁ። አንተስ እንደዛ ይሰማሃል?
You feel that way?
Okay, so injera for me is not the highlight, it's the sauce. Because there are different sauces that you can eat with injera. So, yeah, injera is. I look at
እንጀራ ለእኔ እንደ ሶስ ነው። እንጀራን በቃ እንደ ፓንኬክ ነው የምመለከተው። ፓንኬክ ነው። ምንም እንኳን ሁለቱም የተለያዩ ቢሆኑም ለእኔ እንደ ሶስ የማየው የምወደው ነገር ነው። Spongy bread በጣም ትልቅ ገለጻ ይመስለኛል።
Injera, that's the highlight. But I love it. Spongy bread is not a hugely different description. But there's something else I want to try, which I forget the name now, but it's made out of banana,
ከሙዝ ጀርባ የሚሰራ
the bark.
የሙዝ ልጣጩ ይሆን?
Not the banana
የሙዝ ልጣጭ አይደለም። የሙዝ ዛፍ ራሱ ሆኖ ቅጠሎቹ ልክ
Pull out the leaves are like
ቆጮ ብለን እንጠራዋለን።
Yeah, and then you have to scrape it.
ቆጮ, yeah.
ልክ እንደዚህ ያደርጉታል።
Yes.
አዎ፣ ይፍቁትና መሬት ላይ
Then you scrape it and then you put it, then you
ቆጮ።
Yeah.
ልሞክረው እፈልጋለሁ። ምክንያቱም የሙዝ ቅጠልን መጠቀም እንደሚቻል አላውቅም ነበር። ለነገሩ ቅጠል እንኳን አይደለም፣ ግን ቅጠል ብለህ ልትጠራው ትችላለህ። ከሙዝ ግንድ ይህን የመሰለ ምግብ ይወጣል።
በጣም አስደናቂ የሆነ ሀገር በቀል ምግብ ነው።
እንጀራ ለመዘጋጀት 3 ቀናት ይፈጁበታል። እውነት ነው?
Sure. It has its own process. Anyway, let's take out of the personal.
አዎ፣ ሊርበኝ ይችላል እንደውም።
Yeah, sure. As you know that
እንደምታውቀው የምዕራባውያን ሀገራት ለጥቅሞቻቸው አፍሪካ ውስጥ ይገኛሉ። ይደንቀኛል። ዱባይ ለምን አፍሪካ ውስጥ እንደተገኘች ማወቅ እፈልጋለሁ። አፍሪካ ላይ በተለይም ኢትዮጵያ ውስጥ ያላችሁ እቅድ ምንድን ነው?
What is your intention in Africa, particularly in Ethiopia?
Sort of someone who represents Dubai tourism here and looking at the numbers of people that travel from Africa to Dubai. You have to understand that Dubai's purpose really is to find out who wants to come to
ዱባይን አፍሪካ ውስጥ እንደወከላት ሰው ሳወራ ከአፍሪካ ወደ ዱባይ የሚጓዘውን ሕዝብ ስንመለከት የዱባይ ዓላማ ወደ አገሪቷ የሚመጡ እነማን ናቸው የሚለውን ማወቅ እንደሆነ መረዳት ይኖርብሃል። ስለዚህ አንደኛው ምልከታችን በርካታ ሰዎች ወደ ዱባይ ይመጣሉ። ከዚህ በፊት የዱባይ ቱሪዝም እምብዛም ነበር። ማድረግ የምንችለው ነገር ዱባይ ውስጥ ሕይወትን ማቅለልና በርካታ ሰዎች እንዲመጡ ማድረግ ነበር። ባለሙያዎች ወደ ዱባይ መጡና የጉዞ ወኪሎችን አሰለጠኑ። ወደ ጉዞ ወኪል የሆነ ሰው መጥቶ ወደ ዱባይ መሄድ እፈልጋለሁ ሊልህ እንደሚችል መረዳት አለብህ። የበለጠ ግን የሚጓዘውን ሰው ዱባይ ስትሄድ ምን ማድረግ ትፈልጋለህ ብሎ መጠየቅ ጥሩ ይሆናል። ዱባይ ውስጥ ያለው የኢትዮጵያ community በጣም ትልቅ መሆኑንስ ታውቃለህ? የተለያዩ ነገሮችን ስታደርግ የትኬት ዋጋ እንደሚቀንስስ ታውቃለህ ብለህ መጠየቅ ተገቢ ነው። ይህን ስናደርግ የተጓዡ ቁጥር ይጨምራል። የበለጡ ሰዎች ይመጣሉ። የበለጡ ሰዎች ልምዱ ይኖራቸዋል። የዱባይ የጉዞ ወኪሎችን ምን ልርዳዎ፣ ምን ተጨማሪ ነገር ልናደርግሎ እንችላለን እንዲሉ አድርጋለች። ዱባይ እጇን አጣጥፋ ተቀምጣ የሚመጡ እንግዶችን በጣም ጥሩ አትልም። ይልቁንም ዱባይ ወደ ኢትዮጵያ በሚሄዱ እዛ ላሉ የጉዞ ወኪሎች ነገሮችን ታቀልላቸዋለች። ዱባይን አንዱ የጉዞ መዳረሻ እንዴት ማድረግ ይቻላል የሚለው ጠቃሚ ነው። ስለዚህ ዱባይ በርካታ ምቹ ሁኔታዎችን በመጠቀም ኢትዮጵያውያን ያላቸው ልምድ ከዚህ ቀደም ከነበረው የተሻለ መሆኑን ለማሳየት ትሰራለች።
And then Dubai said to the travel agents, "How can we help you? What other things can we do?" So Dubai is not sitting down and saying, "People are coming, fantastic." Dubai is going into Ethiopia to see how they can make things even easier for the travel agents, how they can make Dubai become even more viable as a destination. So Dubai is taking a lot of time to make sure that the experience of the Ethiopian in Dubai is better than before. So what is really happening now is an exchange between Dubai and Ethiopia.
አሁን እየሆነ ያለው ነገር በዱባይና ኢትዮጵያ መካከል ልውውጦች እየተፈጠሩ ነው። ከኢትዮጵያ የሚመጡ ሰዎች ብዙሃኑ የሚመጡት ለስራ ነው። ስለዚህ የኔ ስራ እነዚህን ቁጥር እንዴት መጨመር እንደሚቻል ነው። ወደ ዱባይ የበለጡ ሰዎችን ማምጣት ነው።
Can encourage those people and bring them in even more numbers to Dubai.
Well, let me tell you one amazing story you may get wondered.
ስለ አንድ ስለሚያስገርም ቦታ ልንገርህ። እዚህ አዲስ አበባ ውስጥ ዱባይ ተራ የሚባል ቦታ አለ። ይመስለኛል በአፍሪካ ትልቁ የገበያ ማዕከል ስለሆነው መርካቶ ሰምተሃል። መርካቶ ውስጥ ደግሞ ዱባይ ተራ የሚባል የተለየ ቦታ አለ። የዱባይ ጣቢያ እንደማለት ነው፣ ወይም የዱባይ corner ብለህ ልትጠራው ትችላለህ። ከዚያ የጀመረው ህይወት አሁን ላይ ወደ የትኛውም የከተማዋ ክፍል ብትሄድ የዱባይ ቀመስ ስሜቶችን ታገኛለህ። ያገለገሉ መኪናዎች፣ አልባሳት፣ ኤሌክትሮኒክስና በርካታ ነገሮችን ታገኛለህ። ይህ ማለት ደግሞ ከዱባይ በንቃት የምንገዛቸው ነገሮች አሉ ማለት ነው። እናም ዱባይ ተመሳሳይ ነገር ማድረግ አለባት ብዬ አስባለሁ። በዚህ ረገድ ኢትዮጵያ ከዱባይ ልትጠቀም የምትችልባቸው መስመሮች ወይም እድሎች ምንድን ናቸው ብለህ ታስባለህ?
Things from Dubai. And I feel that Dubai should do the same thing in return. In this regard, what do you think are the ways or the opportunities that Ethiopia can benefit from Dubai?
Okay, so this is a very good question because if you look at Africa, I want to travel to Dubai from, say, Rwanda.
እሺ፣ ይሄ እንግዲህ በጣም ጥሩ ጥያቄ ነው። ምክንያቱም አፍሪካን ብትወስድ ከሩዋንዳ ወደ ዱባይ መብረር ብፈልግ 7 ሰዓታት፣ ከናይጄሪያ ወደ ዱባይ ለመብረር ብትፈልግ ተመሳሳይ 7 ሰዓታት ይፈጅብሃል። ከኢትዮጵያ ግን 3 ሰዓት ብቻ ነው የሚፈጀው። እንደነገርኩህ በርካታ የውጭ ሀገራት ዜጎች ዱባይ ውስጥ ይሰራሉ። 90% የሚሆኑት በሳምንቱ መጨረሻ ላይ ወዴት መሄድ እንዳለባቸው ያስባሉ። ፈጣን ቪዛ የሚያገኙበትን መንገድ ማወቅና እየተዝናኑ የተለየ ነገር ማድረግ ይፈልጋሉ። ኢትዮጵያ ለምን አይሄዱም? ይሄ ኢትዮጵያውያን ሊመልሱት የሚገባ ጥያቄ ነው።
Why not Ethiopia? So this is a question Ethiopians have to answer because for Dubai to attract people to Dubai,
ኢትዮጵያ ሰዎች እንዲመጡ ማድረግ አለባት። ለአፍሪካ ያለው ስትራቴጂ ምንድን ነው? ለአውሮፓ ያለው ስትራቴጂ ምንድን ነው? ለአሜሪካኖችስ? እንዲሁም ለዱባይስ የሚል ጥርት ያለ ነገር መቀመጥ አለበት።
What's the strategy for Africa? What's the strategy for Europe? What's the strategy for America? But also, what is the strategy for Dubai? And there are three things that they need to do very easy.
ሶስት መደረግ ያለባቸው ነገሮች አሉ። አንደኛ ወደ ኢትዮጵያ ለመግባት በተቻለ መጠን ቀላል ማድረግ።
If you go to Rwanda, you come, you don't need, as long as you're African.
ሩዋንዳን ብንወስድ አፍሪካዊ እስከሆንክ ድረስ ቪዛ አያስፈልግህም። ሩዋንዳ የአፍሪካ ጌጦች ከሆኑ ሀገራት ውስጥ አንዷ ናት። ጥሩ ቦታ ናት። ለኢንቨስትመንትም ትመቻለች። ንጹህና ደህንነቷ የተጠበቀ ናት። አዲስ አበባም ብትሆን ከዛ ብዙ የራቀች አይደለችም። መግቢያ መንገዱን ቀላል የማድረግ ሰፊ እድሎች አሏችሁ። መግቢያ መንገዱ ቀላል ከሆነ ሰዎች ይመጣሉ።
You have a huge opportunity, make access easier. If access is easier, people will come. The fact that you have one of the best airlines, if not the best airline in Africa, means that people pass through your airport anyway. The question is, are they staying? Are they just passing through, connecting to another location? Are they stopping? What encouragement are you giving them to stop? There are many things they can do about that, but first thing first is to make the entry into Ethiopia easy. The second thing to do is educate.
ሁለተኛ መደረግ ያለበት ነገር ስለ ኢትዮጵያውያን ለዱባይ ማስተማር ነው። ይህ ደግሞ በዚህ አይነቱ የባህል ልውውጥ ውስጥ የሚመጣ ነው።
አሁን ያለሁት እዚህ ነው። እዚህ የምመጣው በራሴ መንገድ ለመፈለግ ነው። እኔ ካልመጣሁ ኢትዮጵያ ወደ እኔ መምጣት አለባት። ያንን ማድረግ የምትችለው እንዴት ነው? ልክ ዱባይን እንዴት መሸጥ ይቻላል ለሚለው ወኪሎችን ለማሰልጠን እዚህ እንደመጣችው የሆነ ሰው ዱባይ ለሚገኙ የጉዞ ወኪሎች እንዴት ኢትዮጵያን ማስተዋወቅ ይችላል የሚለውን ማሰልጠን ያስፈልገዋል። ምክንያቱም ሁሉም ተጓዦች ትኬቶችን ለመግዛት እነዚህ ወኪሎች ጋር ሲሄዱ ስለ ኢትዮጵያ ታውቃለህ? አዲስ አበባንስ ታውቃታለህ? ስለ አፋር ጨው ንብርብር ታውቃለህ? ስለ እሳተ ገሞራውስ ታውቃለህ? ብሎ መጠየቅ ያስፈልጋል። ስለዚህ እነዚህ ሁሉ ጌጦች በዱባይ፣ አፍሪካ፣ አውሮፓና አሜሪካ ሁሉ መነገር አለባቸው።
Do you know about the salt plains? Do you know about the volcano, live volcano?
Eruption, yeah.
So it's like all of these jewels need to be told in Dubai, in Africa, in Europe, in the USA. The other thing they need to do is media. And Dubai does this.
ሌላኛው ነገር ሚዲያ ነው። ዱባይ በዚህ ረገድ ብዙ ሰርታለች። ዱባይ ሚዲያዎችን በመደበኛነት ከመላው ዓለም ወደ ዱባይ እንደምትወስድ ቀደም ብዬ እየነገርኩ ነበር። ምን ያህል ሚዲያዎች ከአፍሪካ ወደ አዲስ አበባ ይበራሉ? አየር መንገድ አላችሁ? ባዶ ወንበሮችም እንደሚኖሩበት እርግጠኛ ነኝ።
I'm sure there's some empty seats. Fly some media, put them in a hotel.
ሚዲያዎችን ውሰዷቸውና ሆቴል ውስጥ አስቀምጧቸው። ከዚያም ስለ ሆቴሉ ይጽፉላችኋል። ሆቴል ዝቅተኛ ዋጋ ሊሰጣቸው ይገባል። የቱሪዝም ማህበሩ ሚዲያዎችን ለማጓጓዝ የአገልግሎት ወጪ ሊሸፍንላቸውና ሊመልስላቸው ይችላሉ። ሲመለሱ ስለ ኢትዮጵያ ይጽፋሉ። ይሄ ደግሞ ኢትዮጵያ ማድረግ የምትችለው ነገር ነው።
Something that Ethiopia can do. So potential is huge. You second largest population in Africa.
ስለዚህ ሰፊ እድሎች ናቸው ያሉት። በአፍሪካ ሁለተኛ ከፍተኛ የህዝብ ቁጥር አላችሁ። አስደናቂ እድል ነው። ማለት የምችለው ነገር ኢትዮጵያዊ ብሆን ደስ ይለኝ ነበር። ምክንያቱም በበርካታ ታላላቅ ነገሮች ጀማሪዎች ናችሁ። እናም መጪው ትውልድ የተሻለች ኢትዮጵያ ይኖረዋል። ይህ አስደሳች ነገር ነው።
And that's exciting.
People here in Ethiopia do know very much about Dubai because
ኢትዮጵያ ውስጥ ያለ ሕዝብ ስለ ዱባይ በሚገባ ያውቃል። ምክንያቱም እናንተ በሚገባ ስለተዋወቃችሁ። በዱባይ ወይም በዓለም እይታ ኢትዮጵያውያኖች በቱሪዝም ረገድ ምን ያህል ተዋውቀዋል?
How well promoted Ethiopians are in terms of tourism?
Yeah, so
በቂ አይደለም። በደንብ ታውቃለች ያልካት ዱባይ እንኳን ብዙ ይቀራታል።
They're still wanting to do more.
እንደው በንጽጽር።
Yeah, so Dubai is, it's not fair to compare Dubai because Dubai has been doing this for a long time. Dubai was a desert.
ዱባይ ማነጻጸር ላያስፈልግ ይችላል። ዱባይ ይህን ለረጅም ጊዜያት እየሰራች ነው። ዱባይ በረሃማ ነበረች። ስለ ረጃጅም ፎቆች ሲያወሩ ይስቁባቸው ነበር። ነገር ግን ራዕይ ነበራቸው። እዛ ምርጫ የሚባል ነገር የለም። ስለዚህ ለመረጋጋት የተሻሉ እድሎች አሉ።
Opportunity for stability. The promotion that Dubai is doing, to a great extent,
ዱባይ የምትሰራው ማስታወቂያ በከፍተኛ ደረጃ ነው። ለሰዎች ስለ ዱባይ በሚገባ ይነገራቸዋል። ኢትዮጵያውያን ወደ አገራቸው ሲመለሱ ለወንድምና እህቶቻቸው፣ ለልጆቻቸው ስለ ዱባይ የሚነግሯቸው ነገሮች ከ marketing በላይ በጣም ጠቃሚ ነው።
Say, "Let's have Ethiopians come to Dubai." Is that when these Ethiopians come back to Ethiopia and they're telling their brothers, they're telling their sisters, they're telling their parents, their friends, their siblings, their children what they experienced, it's more authentic than marketing. And so the same thing for Ethiopia. At some point,
ስለዚህ ኢትዮጵያውያን እህትና ወንድሞቻቸውን፣ ቤተሰቦቻቸውን፣ ጓደኞቻቸውን በኢትዮጵያ ስለነበራቸው ልምዶች የሚነግሩላቸው የሌላ ሀገር ሰዎች መፈለግ አለባቸው። በእኔ ምክንያት በርካታ ሰዎች ወደ ኢትዮጵያ እንደሚመጡ አውቃለሁ።
I know that just because of me, a lot of people have come to Ethiopia. And so if you have more people who have their own circle of friends,
የራሳቸው የጓደኝነት ክበብ ያላቸው በርካታ ሰዎች ካሉህ ኢትዮጵያን market የሚያደርጉና ተስፋዎቿን የሚናገሩ ሰዎች ይኖሩሃል። ዱባይ ውስጥ ከአየር ማረፊያ የሚወስድ ታክሲ ሾፌር ሳይቀር ስለ ዱባይ በደንብ ይሰለጥናል። ታክሲ ውስጥ ዕቃ ብትጥል አይጠፋም፣ መልሰህ ታገኘዋለህ። የቱሪዝም ኮሌጅ ካለህ ሰዎች ወደ ዱባይ እንዲመጡና ስለ ዱባይ እንዲሰሙ ማነቃቃት ትችላለህ። ከዚያ ልምምድም ተምረው ሀገራቸው ላይ ይተገብራሉ። የሁሉም እንቅስቃሴዎች ትስስር ነው።
You have a college of tourism, surely you want to encourage people to come and listen to what Dubai is doing so that they can also learn from that experience and use it in their own countries.
So it's a whole network of activities.
ዱባይ እስካሁን ጥሩ ስራ እየሰራች ነው። ስለዚህ ኢትዮጵያም ብዙ ነገሮችን ለመስራት ማመንታት የለባትም።
To also, of course, do more as well.
በጣም አመሰግናለሁ ሚስተር ትሮይ ፕሪንስዊል።
እኔም አመሰግናለሁ። እዚህ በመገኘቴ ተደስቻለሁ። አስደናቂ
በነገራችን ላይ ስቱዲዮአችንን እንዴት አገኘኸው?
I like it. I like this is impressive. It's
ኦ፣ ወድጀዋለሁ። በጣም ወድጀዋለሁ። በጣም አስደማሚ ነው። ስክሪኑ፣ controlling room ኡ ሁሉ አስደናቂ ነው። ጥሩ ነገር ነው ያላችሁ። ተስፋ የማደርገው ነገር ዱባይን እንድታስተዋውቁ እኛም እናንተን እንድናስተዋውቅ ነው።
We too ultimately will also help promote you as well.
Thank you very much for your time.
ለጊዜህ አመሰግናለሁ።
ደስ ይለኛል።
ተመልካቾቻችን፣ ከሚስተር ትሮይ ፕሪንስዌል በዱባይ የአፍሪካ የቱሪዝም ተወካይ ጋር ስለ ዱባይና ኢትዮጵያ የቱሪዝም እንቅስቃሴ፣ ሁለቱ ሀገራት በቱሪዝም ዘርፉ ስላላቸው ግንኙነትና ሌሎች በርካታ ነገሮች ውይይት ያደረግንበት ፕሮግራም ይህን ይመስል ነበር። ስለተከታተላችሁ እናመሰግናለን።